ጀምሮ ነው የሚያስሮጠው?
እንትን ነው፣ አንዲት እንግሊዘኛ ጠፋችብኝና የቤት ልጠይቀው ብዬ እኮ ነው።
ማናት እሷ?
ትዬ ደግሞ ታወቅኩትማ ምኑን ጠየቅኩት።
እና ታዲያ በምን አስታውሼ ልንገርሽ? እንደው ቆይ ትዝ የሚልሽ ነገር የለም?
ትዝ የሚለኝ እንትን በ P ነው የምትጀምረው።
P P P P ፖሊስ።
እትዬ እኔ ለሞት አሳቆኝ እንዴ! እኔ ሻሻውን ፖሊስ ይጠፋኛል እንዴ? ደግሞ ፖሊስ ተመቼ ወዲህ ነው እንግሊዘኛ ሆኖ አማርኛ አይደል እንዴ?
ፖሊስ እኮ የእንግሊዘኛ ቃል ነው። አማርኛ ከእንግሊዘኛ ወርሶት።
ኧረ አማርኛ ድፍረቱ ተደራርቶ ከእንግሊዘኛ ይወርሳል። እቴ እንግሊዘኛ ለምን ዝም አለ አይሉኝም? አማርኛ አሳዝኖት።
አይደለም ሻሼ፣ ተሳሳትሽ። ቋንቋዎቹ እኩል ናቸው።
እትዬ እኔ እንደሰማሁት ሌላ ሰው እንዳይሰማሁት።
ለምንድን ነው የማይሰማኝ? እውነቴን እኮ ነው። ቋንቋዎች እኩል ናቸው። እንግሊዘኛ ከአማርኛ በምንም አይበልጥም።
እትዬ አሁን አናደዱ። አሁን እኔን ተውኝ፣ ስድስተኛ የተማርኩ ነኝ። ምንም ያልተማረው እከ መሀይሙ የሚያወራው አማርኛና ጋሽዬ እርሶ እነ ይቤ ዩኒቨርሲቲ በጥሳችሁ የምትናገሩት እንግሊዘኛ እንዴት ሆኖ ነው እኩል የሚሆነው?
አይ ሻሼ፣ ልክ እኛ እንግሊዘኛን ተምረን እንደምናውቀው ሁሉ እኮ አማርኛንም ተምረው የሚያውቁ ፈረንጆች አሉ። በነገራችን ላይ አገራቸው ያሉ ምንም ያልተማሩ መሀይም ፈረንጆች እንግሊዘኛ ቋንቋ እንጂ እውቀት ስላልሆነ በደንብ አቀላጥፈው እንግሊዘኛ ያወራሉ።
ኧረ እትዬ ተው ተው፣ ዛሬ ምን ሆነዋል? ደግሞ እንዴት ሆኖ ነው ያልተማረ ፈረንጅ አለው? እትዬ ልንገሮት፣ ፈረንጆች ሲፈጠሩ ጀምሮ እውቀት ፈጥሮባቸው ነው የሚወለዱ። እኔ ልሙት እንደውም ዝም ብዬ ተውቀት አንጻር ሳስበው እንደው ወደ ተማሪ ቤት የሚሄዱት አስኳላው ባዶ እንዳይሆን ብለው ነው።
አይ ሻሼ፣ አሁን እኔንም አሳቅሽኝ። ማነው እባክሽ የነገረሽ?
አዋቂ ሰዎች ናቸው እኔ ሲናገሩ የሰማው። ግን እትዬ ይልቅ ፈረንጆች አማርኛ ይማራሉ ብሎ ያሳቶት ሰው ማን ነው?
ማንም አልነገረኝም። እኔ ራሴ አውቃለሁ። በእኛ ጊዜም ዩኒቨርሲቲ ፈረንጆች ገብተው አማርኛ ያጠኑ ነበር። አሁንም ያጠናሉ።
ኧረ እትዬ ዛሬ እስቲ አሁን ፈረንጆች ምን የሆነ ብለው ነው አማርኛ የሚማሩት? እንዴ ደግሞ እነሱ ሰጥተዋል እንዴ? ቆይ ምን ሊያደርግላቸው ነው የሚማሩት? ተረት ሊያወሩበት ነው? ቅኔ ሊቀኙበት ነው?
አየሽ፣ ችግራችን ይሄ ነው
እኮ እንግሊዘኛ አለመቻላችን።
አይደለም። እኛ የራሳችንን እውቀት ይዘን የሌሎችንም ጨምረን ለእድገታችን ልንጠቀምበት ሲገባ፣ እኛ ግን ራሳችንን እንንቃለን፣ ሌሎችን ግን እናደንቃለን።
ተበለጡን ብናደንቃቸው ምን አለበት?
ማድነቁ ችግር የለውም ነበር፣ ራስን ከማክበር ቢጀምር ኖሮ። እንደውም ልንገርሽ፣ እንደ ምሁርነቴ ከታሪካዊ አመጣጡ ጀምሬ ችግራችንን ስረዳው እኛ አማርኛን እንንቃለን፣ እንግሊዘኛንም አናውቅም። ገባሽ?
አልገባኝም እትዬ፣ ወደፊትም አይገባኝም።
ይገባሻል። ፕሮግራም ይዘን በደንብ እናወራለን።
እትዬ እግዚአብሔር ይስጥልኝ።
አሜን። እንደዚህ ደስ ካለሽማ ችግር የለውም፣ ሌላ ጊዜ እናወራለን።
እትዬ ደግሞ እኔ ሻሼ ስድስተኛ ሆኜ ወሬ እልል ያስብለኛል እንዴ?
እና ምን ነው ያስደሰተሽ?
እንትና የጠፋችኝን እንግሊዘኛ እኮ ተናገሩ።
የቷ?
ምን ይዘን እናወራለን ያሉት?
ፕሮግራም።
ፕሮግራም እትዬ፣ ፕሮግራም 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 ወደዚህ ብለህ ፕሮግራም ሊያስጠፋኝ።
አንተ ና፣ አንተ ና፣ አንተ ና ና።
አይ እንጀራ ሲጠፋ ስራ ሲጠፋ ሩጫ ጀመርሽ አይደለ?
አንተ እዚህ ተቀምጠህ ነው ልጁ ቤቱን መፈንጫ ያደረገው እንዴ? ቤቱን እኮ እየሮጠበት ነው።
እኔ ታዲያ እኔ ምን ላድርግ? ጋሼ ናቸው እኮ የልጅ ዕጣ ፈንታው እንጀራው ሩጫ ነው። ይሩጥ አታስተጓጉሎ ምናምን ሲሉኝ ጊዜ ሻልኳቸው።
እንዴ አንተ ቆይ ምንድን ነው የምትለው? አባቢ ሩጥ ያለው የት ነው? ጫካ ሜዳ ነው እንጂ ቤት ውስጥ ነው እንዴ? ይሄ የመሮጫ track ነው።
ያው ነው ጫካ ሩጫ ምን አንድ ላይ
በቃ አትለፍልፍ፣ አትለፍልፍ። በቃ ይኸውልህ አባቢ ሲመጣ አይለቅህም። ይሄ ልጅ ሮጠህ አሯሩጠህም ቢሆን ያዘው።
ማን?
አዎ ናን።
ወዴት ነው ያለው ታዲያ?
ይኸው ይኸው ያዘው። ምንድን ነው?
ጤል ተይዛለች።
አይ እኔ እኮ ተማመንብሻለሁ።
ታዲያስ እኔ እንኳን ይህን ቅርሱ አንበሳ በጥፊ ጥላለሁ ወንድምሽ።
አይ ከሱ እንኳን ተው።
አትወርጅም።
የዓመት በዓል ዶሮ መጣል ያቃተህ አንበሳ ጥላለህ ትላለህ።
ምንድን ነው ጉዱ?
ምንድን ነው ጉዱ?
አስለቅቅኝ እንጂ ይቤ።
እከ ልቀቀው። አንተ ና።
እነሆኝ።
እነሆኝ አትበለኝ አንተ። እንዴ ቆይ እንዲሁ ዝም ብለህ ስትሾፈው የአባቢ ቤት የእንጦጦን ጫካ ይመስላል?
ኧረ በጭራሽ አይመስልም።
በጣም ጥሩ። የሱሉልታን ጫካ ይመስላል?
ከየት መጥቶ?
አዲስ አበባ ስቴዲየምን ባህር ዳር ያለው አዲሱ ስታዲየምን ወይም ደግሞ ጃን ሜዳን ይመስላል?
እሱን እንኳን አይቼው አላውቅም። እንዲህ ያለ ይሆን እንዴ? እንዲህ ያለ እንኳን አይመስለኝም።
ታዲያ ካልመሰለ ምን ሆንኩኝ ብለህ ነው ቤቱን የምትሮጠው?
አይ፣ እችን ለማለት ነው እንዲያ አንድ የአዲስ አበባ ስታዲየም፣ አንድ የባህር ዳር፣ አንድ የሱሉልታ፣ አንድ የእንጦጦ ስታንከራትተኛ መሸ።
አንተ ሰውዬ ያመሃል እንዴ? አንተ ነህ እንጂ የዞርከው፣ እኔ መቼ ነው የዞርኩት?
እንዴ ግዬ እንደሱ እኮ ሊል እኮ አይደለም እኮ።
እንዴት?
በግላጭ ለምን በቅጥታ አትነግረኝም ሲል እኮ ነው።
እውነትን ነው።
አበጀ ይሙት።
እከበት።
አቤት።
ዥልጥ አንተን አስተርጓሚ ያደረገ ማን ነው? ሂድ አሁን ወደ በር፣ ሂድ ወደ በር፣ አዎ ወደ ስራ ሂድ።
ወደ በር። አስበላ ታዲያ።
ቀስ ይባላል። አንተ ና ቤት ውስጥ ምን ያስሮጣል? እስቲ ንገረኝ። እኔም እንደ አባቢ ተናደድኩ ብዬ ይበቃል ቀለጠ ማለት አለብኝ?
አትልም። ከሀገሬ ስመጣ ማራቶን እሮጣለሁ ብዬ ነበር፣ አልተሳካም። 10,000ም 5,000ም ሞከርኩ፣ አልሆነም።
ታዲያ ካልሆነ ለሀገር ግባና ረሳ። እኛ ቤት ስለሮጥክ ወርቅ የምትሻለው ወይም ደግሞ ሚኒማ የምታሟላ መሰለህ እንዴ?
አላገኘኸኝም።
ና ጠፍተህብኝ ነበር እንዴ?
ኧረ ይቤ እንደው training አስቆመ አታቂለኝ። እኔ እኮ field ቀይር ብለውኝ ነው።
እንዴ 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 ወዴት ቀይራሉ?
የቤት ውስጥ ሩጫ ሸጋ ነች አሉኝ። ጥሩ ገንዘብም ታበላለች ብለውኛል።
በለው በለው። እንዴ የቤት ውስጥ ሩጫ ሲሉህ ቤት ውስጥ የሚሮጥ መሰለህ እንዴ?
የቤት ውስጥ ከተባለ ታዲያ የት ሊሆን ይችላል? ይኸው ደረጃ ውስጥ ተመኝታ ቤቱ አልቀረኝም።
እከ እኔን ነው ይላል እንዴ? እኔስ ነገሩ ገብቶኝ ነው የምስቀው። አንተ ቆይ ምኑን አውቀኸው ነው የምስቀው?
እኔም ገብቶኝ ነዋ ዘልቆኝ።
እከ ከገባ ነገረኛ።
አሃ እነግርህ ነበረ፣ ግን ሲያቀብጥህ ሂድ ወደ ጥበቃ ወደ በር ብለህ አገላምጠኝ የለ አበቃ ስራ ላይ ነኝ።
አሉ ጋሼ፣ በአጠቃላይ ሁሉም ነገር ተጠናቋል።
ገና ምን ጀመርሽና ነው ያጠናቀቅሽው?
አንቺ እዛ ያልተነገረሽን አትስሚ። ደዛ እኔ ስራ ተጠናቋል ብያለሁ።
እንግዲህ ታባ አታብዢ። በእኔ ውጪ ምኑ ነው ጨርሻለሁ ያልሽው?
ፕሮግራሙ ነዋ።
በእኔ ውጪ የኳስ ነው የፊልም?
ሄደዳ እኔ ሻሽ አንቺ መሰልኩሽ እንዴ ፕሮግራም አውጥቼ ፊልም እና ኳስ የምመለከተው?
እንዲያውም ተይው ካላስ።
አንቺ ወጡ በቅጡ በከለሽ እዚህ ወሬሽን ተምትከልሽ። ስሚ፣ የዚህም ቤት ስራ ከዚህ በኋላ ፕሮግራም አውጥቼለታለሁኝ። አንደኛ የጽዳት፣ ሁለተኛ የምግብ ስራ። አበቃ።
ለምን 10 ቦታ አትከፊው?
ስሚ፣ ከዚህ በኋላ እኔና አንቺ በአንድ መስራት አንችልም፣ አንመጣጠንም። ስለዚህ በፕሮግራም እንሰራለን።
በእኔ ውጪ እኔ ስሰራ አንቺ ልትተኝ፣ በእኔ ውጪ አንቺ ስትተኝ እኔ ልሰራ።
የምን መተኛት ደፋር። ስሚ፣ እኔ ሻሼ ሙልጭ አድርጌ ጽዳቴን ሳጸዳ፣ አንቺ ደግሞ ያቅምሽን ያህል ምግብ ትሰሪያለሽ። ከበኋላ ደግሞ እኔ ሻሼ በተራዬ ክሽን አድርጌ ምግብ ስሰራ፣ አንቺ ደግሞ ያቅምሽን ያህል ታጸጃለሽ።
ምንድን ነው 10 ጊዜ ያቅምሽን ያቅምሽን የምትይው? አሽሙር መሆኑ ነው?
ኧረ አይደለም፣ እየዘፈንኩ ነው። ከበሮ ይዘሽ አጅቢ። ስሚ፣ በአጠቃላይ ከዚህ በኋላ ተናግሬያለሁኝ። በፕሮግራም ነው የምንሰራው፣ በፕሮግራም ነው።
በእኔ ውጪ እኔ አልተስማማውም፣ አልሰራም።
ምን ስለሆነ ነው እኔ ሻሼ ባወጣው ፕሮግራም የማትሰሪው?
ደረጃ የሚባል ነገር አለ እኮ። እኔ 12ኛ ክፍል የተማርኩ ምሁር፣ አንቺ ደግሞ እስከ ስድስተኛ ክፍል የተማርሽ መሀይም። አንቺ ባወጣሽው ፕሮግራም አልስማማም።
እኔ ሻሼ እንደው እስከ ስድስት ደርሼ መሀይም ብለሽ የምትናገሪ በተሸከምኩሽ።
እስከ ስድስተኛ ክፍል ተምሮ ምሁር የተባለ የለም። ካላስ።
በአጠቃላይ በዛሬው ዕለት ተይ ቤት አንቺን ምንቅርት አላስደረግኩሽ እኔ ሻሽ አይደለሁም።
እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን አለን። ግቡ፣ ቁጭ በሉ፣ ቁጭ ብለናል። እንዴት ነው እናንተ እንግዲህ ቢሮአችሁ ማጀታችሁ ነው። ይህ ምን ትሰራላችሁ?
ማነው ታልሆነ ይቅርብኝ ከማድ ቤት አትወጣም ያለው?
ኧረ ማንም አላለ። ይህ ምን ትሰሪያለሽ ብዬ ነው። ይህ
ፀሐይ የሞኩ።
ኧረ እንዴት ነው ምን ትኩረት ጠረጩ አንቺ? የሚጣላሽ ሰው አጥተሻል መሰለኝ፣ ጠብጠብ ብሎሻል። ራ
ሂድ በሩን ክፈት፣ ስራ አይደል?
እስቲ ምን አለ ብትከፍቺ አንቺ ዛሬ ደርሻለሁ።
እከይ
እምቦጭ ነው የጣልከው?
ምን አገባ በዘጋ አለም ቦጭ ብጥለው ብፈጠፍጠው።
አጮህበታ። ገና ከመግባቱ በቁጣ ትቀበለው።
እጃቻትን ተክተክ ሄዳ ምትላለች።
ታሎነኝ፣ አንቺ እኮ አንዳንዴ ነው እንጂ ምርጥ ሰው ነሽ።
አይደል? በእኔ ውጪ ምን ታደርገዋለህ? ከስራችን እኮ ነው።
ታሎነኝ፣ ከአንቺ ጀርባ ሲያሙሽ ምናምን ምናምን ሲሉ እኔ እኮ ደስ አይለኝም። ቢሮ ራሱ እንደዚህ ሲያደርጉ ሳያቸው እገስጻችኋለሁ በእውነት። እና ትንሽ ልብስ አለኝ።
የምን ልብስ?
የሚታጠብ። Training ምናምን እኮ ስለምናደርግ ቶሎ ቶሎ ነው ልብሳችን የሚቆሽሸው።
እኮ አንተ ዳንስ ስትለማመድ ያቆሸሽከውን ልብስ በእኔ ውጪ እኔ ላጥብ።
አሁን እንዴ አንቺ እኮ ማለት አነሰም በዛም ምርጥ ሰው ነሽ።
በል አንተ ያበከትከውን ልብስ ከማጥብ ዘላለም አለሜን በእኔ ውጪ ምርጥ ባልሆን ነው የሚሻለኝ።
በስዬ የጌታ አባቴ መታለሁ።
ሻሽዬ ወዬ 30 እንደውም አንቺን አልለማመጥሽም። እሺ ሻሽዬ፣ ልብሴን የሚያጥብልኝ አጣሁ።
ውይ አባቴ፣ እኔ ልጣ እኔ ጌታ እኔ እያለሁ እኔ ሞለጭ አድርጌ አጥብልሃለሁ።
ሻሽዬ፣ አልባሼ፣ አጉራሼ፣ አጣቤ አመሰግናለሁ።
ውይ አባቴ፣ እኔ ጌታ፣
ተቃቀፉ። በዚህ መጀመሪያውኑ እኮ ሰው ለይተሽ መጠየቅ ነበረብሽ እኮ። ታዲያስ መሆኑ ነው።
አሽሙር መሆኑ ነው። የምትበላትን ታገኛታለህ።
እከየ የኔ ጌታ ይኸውልህ ገና ርቦ አይደለም ሊርብህ ሲያስብ የሚርብህ ሲመስልህ ሻሽዬ እናቴ ኧረ ሊርበኝ ነው መሰል በለኝ።
ዋየ አቤትዬ፣ እሺ
እኔ ቆጠር እስኪ እዛ እበላለሁ።
እሺ። ኧረ ሴቶች አጨብጭቡ፣ ወንዶች እልል በሉ።
መጣን።
አንፍሬ
መቼም እዚህ ቤት እንግዳ መጥቶ አያልቅም። መግባትን ሳታውቅ በር ትዘጋለህ እንዴ? እከየ ማን ነው ታውቀዋለህ?
ወጥ ቀቃዩ እኮ ነው። ምን ያኮሳትራል አይደለም እንዴ?
የሰው ማዕረግ አታበላሽ። እኔ ወጥ ቀቃይ ሳልሆን ሼፍ ነኝ።
በአጠቃላይ ምን ልትሰራ መጣ?
ወይ ሻሽዬ ደግሞ እየተነገረሽ ትጠይቂያለሽ እንዴ? ወጥ ቀቃይ ነው አንፋሪ ነው አልኩሽ እኮ።
በፊት እኔ ሻሼ ስላልነበርኩ ነው። አሁን ምን ልትሰራ ነው የመጣህ?
አንቺ እስክትመጪ ድረስ አይደለም እኔ የተቀጠርኩት። እዚህ ቤት ውስጥ ያለው የምግብ የጠቅላላ እውቀት እስኪሰፋ ነው። እዚህ ቤት የሚሰራ ያለው ነገር በዘልማድ ነው። ይሄ ደግሞ ከእንጥል መቧጠጥ ምንም አይለይም። ምን እንደ ህንድ star እንዲህ እንዲህ እያልሽ ፊትሽን ታበጠሪብኛል።
ምን ይመስላል ይሄ ባዶ አፍ? ምጥ ለእናቱ አስተማረች አሉ።
አስተማረች እንዲህ አልሰማሁም እኮ።
አንተ እኔ ተረቱን ነው ያልኩት። እንዴ ተረት አታውቅም እንዴ?
እኔ ተረት ምናምን ቀልድ አላውቅም። እኔ የማውቀው ምግብ ብቻ ነው። እኔ እንዲያውም ሰፈር ውስጥ ቁሜ እያሉ ነው የሚጠሩ።
ኦሃ ሰፈር ቁመሽ ስለምትውይ ስራ አተሽ ማለት እኮ ነው።
ስማ፣ ቁሜ ማለት ሲቆላመጥ ነው። ሲቆላመጥ ቁሜ ማለት ቁም ነገረኛ ለማለት ነው እንጂ ዘበኛ ለማለት ነው። እጂ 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 ምን ሆነሻል?
ምን ያስጨዋል?
ምን ሆነሻል? እንዴ ምንድን የሽንኩርት አምላክ ይፋረድሽ። ምን ሆነሻል? ምን ሆነሻል?
ሽንኩርት እንደዚህ ሲከተፍ አይተህ አታውቅም?
በደንብ አይቻለሁ። የአበሻም ሽንኩርት ሲከተፍ የፈረንጅም ሽንኩርት ሲከተፍ አይቻለሁ። ዘፋኞችም ሲከትፉ አይቻለሁ። ይሄ ግን ከተፋ ሳይሆን ጨፍጨፋ ነው።
ታዲያ እንደዛ ከሆነ አትጩህ።
አከታተፍሽ ትክክል አይደለማ። አስተያየት ልሰጥሽ ነው፣ ስሚኝ።
በእኔ ውጪ የአስተያየት ችግር የለብኝ።
እንደዚህ ሽንኩርት አይከተፍም። የእኛን የሼፎችን መልካም ገጽታ ያበላሻል።
እባክህ እንዴት ነው የሚከተፈው? እስኪ ያሳየኝ።
ይኸውልሽ አያያዝሽ ላይ ጣቶችሽን ሰብሰብ አሌቡም ነው እንደምትጫወች እኩል አድርጊው።
እንደዚህ ከምታወራ መተህ ብትከትፍ አይሻልህም?
ይሻላል። በዛውም አንቺ ትማሪያለሽ። ግን ሳይሽ አንቺ ከሰው የምትማሪ አይመስልም፣ ከስህተትሽ ነው የምትማሪ።
በእኔ ውጪ አንተ እኔን ልታስተምረኝ?
ምንድን ነው አስሬ በእኔ ወጪ በእኔ ወጪ የምትዩ? ከሰው ቤት ሳትወጪ ነው እንዴ በእኔ ወጪ የምትዩ? እኔ ላስተምርሽ፣ አይዞሽ፣ አይከብድም። ደግሞ እውቀት ሽግግር እኮ ነው። እኔ ላስተምርሽ።
ላስተምረኝ፣
ቢላውን አስቀምጪው።
ላስተምረኝ
መሬቱ ቢላውን አስቀምጪው አስቀምጪው።
እኮ ላስተምረኝ።
በማዬ በማዬ ሞት ውሻ መጣብኝ። ውሻ።
ሻሼ ለወሬ ስቸኩኝ በቢላ አላላችሁም እንዴ?
ቢላና ጩቤ ስማቸውን የሚለያየው እንጂ ስራቸው አንድ ነው።
እውነቷን ነው። ሁለቱም መዘክዘክ ይችላሉ።
እስኪ እሺ፣ አሁን ምን ይሁን ምን ይደረግ ነው የምትሉት?
መመንቀር ናት መንቅሯት።
ማሚ ይሄ ግልጽ አይደል እንዴ? በቃ ትባረር፣ በቃ ትመንጭቀው፣ አንፈልግም።
እንዴ ይቤ
አንተም ትባረር ነው እንዴ የምትለው?
አሁና ማሚ ተሳቀቅን እኮ እንዴ። በገዛ ቤታችን ራሱ ጮክ ብሎ ማውራት አልቻልንም። ይኸውልሽ ማሚ፣ እሷ ከመጣች የተቆጣችንን እናንተ ከልጅነታችን ጀምሮ አልተቆጣችሁም።
በዛ ላይ ቤት ውስጥ ምግብ እያለ በረሃብ ልደፋ እንዴ! ሳንፈልግ እኮ diet አስጀመረችን። ጠቅላላችንም ሞዴል ልታደርግ ነው። ለነገሩ እኔ ድሮም ሞዴል ነኝ። ሸንቀጥቀጥ ያልኩ ይብላ ለነ ኩንታሌ።
ለአንቺ አይደለም ለእሷ ነው። ምን ካልሽ ጩኸቱ እንዴ! ልብሳችን ቆሽሾ እንኳን አታጥብልንም እኮ። እስኪ አስቡት፣ አሁን እኔ ነኝ ቆሻሻ ልብስ ለብሼ ቢሮ የምገባው? አልገባም።
እንዴት አድርገው አዘባርቅሽ። ልምምድ ለመሄድ ደግሞ ንጹህ ለበስክ፣ ቆሻሻ ለበስክ ቢሮ ጉረኛ።
እኔ እኮ ችግር እንዳለባት አምናለሁ፣ ግን
ማሚ፣ እኔ ደግሞ የማይነፋኝ ይሄ ግን የምትይው ነገር ነው። በቃ ምንም ግን ምናምን ምናምን የሚያስፈልገው ነገር አይደለም። ትባረር ትባረር፣ አራት ነው።
እሺ ቆይ ትባረራል፣ እናባረርናት እንበል። ከዛ በኋላ የት ትኖራለች? ምን ትሆናለች?
ወይኔ ጉዴ ማሚ፣ እሱን ካባረርናት በኋላ ብንወያይበት ይሻላል። እንዴ
ባንወያይስ እንዴ? በቃ ማባረር ማባረር፣ ትባረር።
ኃላፊም አዟል።
ምንድን ነው ነገሩ? የምን ትርምስ ነው?
ካልሆነ ትባረር፣ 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 ካልሆነ ትባረር፣ ትባረር፣ ትውጣልን፣ ትባረር፣ ትባረር።
ቆይ ቆይ፣ ኧረ ቆይ፣ ምን ስለሆነ
ካልሆነ ትባረር? እንዲህ ነው እንዴ ነገሩ?
አዎ።
ካልሆነ ትባረር፣ ትባረር፣
ትባረር፣ ትባረር።
ባንቲ ያማል እንዴ?
ዘሩ በቃ ቤተሰቡ ጠላታ፣ የአካባቢው ሰው ሁሉ ጠላታ። ሰው ሁሉ እኮ ጠላት።
ቆይ እናንተስ በእኛ ቤት ውስጥ ጉዳይ ምን ጥልቅ አረጋችሁ?
ስናያት አልወደድናትም። እንደዚህ ቤተሰብ አትመችም። በቃ አልፈልግናት።
እንዴ በማያገባችሁ
እንዴ ይህ ቤተሰብ ማለት የሁላችን ቤተሰብ አይደለም እንዴ?
አንቺስ ርስቴ?
አባቢ አማራኛለች፣ ትዕግስቴን አስጨርሳኛለች።
አዛሉ እኔም አለሁበት እንዳትይኝ።
ወይዬ
ምን ላርግ ዘርሽ? እንዴ የብዙሃኑን ድምፅ ላክብር ብዬ እኮ ነው።
አባቢ እስኪ አስበው፣ አነሰም በዛም የእሷ ነገር ምርር አላለም።
እውነት ልንገራችሁ የእሷ ነገር እኔም ስልችት ብሎኛል። ታልሆነ ትባረር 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 እል ነበር። ግን ምንድነው ሁላችን አንድ ላይ ሆነን እንደዚህ ካደረግናት እሷስ ሀሳቧን ችግሯን ለማን ማስረዳት ለማን መናገር ትችላለች ብዬ ነው ለየት ያልኩት። ማነሽ አንቺ ታልሆነ ምንድን ነው ያስሽው? ምንድን ነው?
ካልሆነ ትባረር፣ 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 ትባረር፣
ትባረር፣ ትባረር፣ ትባረር፣ ትባረር።
እርፍ! እራሷን ትባረር ብላ አረፈችው።
ምን ታርገው? እሷስ የዚህ ህብረተሰብ አካል አይደለችም? ሰው በእሷ ላይ ሲፈርድባት እሷን በራሷ ላይ መልሳ ፈረደቻ።
ዘርሽ ብዙዎቻችን እኮ ራሳችን የምንጠፋበትን መሳሪያ ተሸክመን ነው የምንዞረው።
ውይ ማሚ ደግሞ እንደው አሁን እዚህ ውስጥ መሳሪያ የተሸከመ ሰው አለ? ሁላችንም በሰላማዊ መንገድ ነው ሀሳባችንን የምንገልጸው።
ወዴት ወዴት መሳሪያ እንኳ የታጠቅኩት እኔ ነኝ። ግን እኔም ብሆን ሀሳቤን የምገልጠው በነፃነትና በሰላማዊ መንገድ ነው። እትዬ ግን አይለሳለሱ እኔ ነግሬያለሁ። አንቺ ማፊ ያልሽው ግን እውነት ነው። አንቺ እንዴት ያለችው ነገር ነች? እንዴት ነው የምታይች? መስጠሎ እጅ ሴት ትባረር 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 ትመንቀር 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 አበጀ ሙት ትባረር አበጀ ሙት ትባረር በአባቴ አቋሙ ትባረር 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 አንቺ እነግርሻለሁ ትባረር ትባረር
አንቺ ደግሞ እንደ ምን አንቺ ታልሆነ ይቅርብኝ። ለምንድን ነው ቤተሰቡን እንደዚህ የምትበጠብጪው?
የምትበጠብጪው ብለህ ታሳንሷል አባቢ። በአንዴ እኮ ሼክ ነው ያደረገች።
እኔ ሽክሽክ ልበልልህ።
አሜን።
ጠላትህ ሽክሽክ ይበልልህ።
አሜን።
እድሩ ሽክሽክ ይበል።
አቶ ባንቴ አንዴ ይቆዩ። አንቺ ታልሆነ ምንድን ነው ችግርሽ?
ፍቅር።
አንቺ እንዳዛልዬ እንዳፈቅርሽ ነበር እንደምትፈልጊው።
እንኳን አንቺ እኔ ሻሼ ስድስተኛ የሆንኩት ይህ ቤት ብዙ ዓመት ያገለገልኩት እንኳን ጋሽዬን እንደ ትዬ አፍቅሮኝ አላልኩም። ደፋር።
እጃች ዶቅዶቄ ደፋር አንቺ ነሽ። አሁን አንቺ ስለ ፍቅር ምን ታውቂና ነው? ከእኔ በላይ ማፍቀር ጅማት መወጠር አላሉ።
ማን ያለው?
እኔው ራሴ እኔ ከደከም አንችሎት በብልጠት ሆነ በጉልበት ሁሌም ተወንዶ ላይ አበጀ ለማለት ደግሞ ምን ያንሰናል?
እስኪ ቆዩ እናንተ። እንዴ ፍቅር ጎደለብኝ፣ ፍቅር አጣሁ አይደል ያልሽው?
ኧረ እባክሽ ዝም በያ ታዛሉ። አንቺ እዛ ልክ አስገባቸው ጉዳይ ፈጻሚ ቢሮ ተቀምጠን ምንድን ነው ያልኩሽ? መብትሽን እናከብራለን፣ ግዴታሽንም ጠንቅቀሽ እንድታውቂ እንፈልጋለን አልነበረም ያልኩሽ?
ብለውኛል። ግን ካፍ ያለፈ ጠብ ያለ ነገር አለ? የለም። መቼ ፍቅር ሰጣችሁኝ? መቼ በፍቅር አሸነፋችሁ? እንደ አረብ ሀገር እንዳሉት አሰሪዎች እኔም በፍራቻ እንዲህ ብዬ ሳያችሁ እናንተም ጥጋችሁን ይዛችሁ በእኔ ላይ ታደባላችሁ።
አንቺ ተይ፣ ይህች ምን እንደሱ እንድታይን አንፈልግም እኛ።
ፈልግም እንዲያ።
ወድጄ እኮ አይደለም። እዛ አረብ ሀገር ያሉት አሰሪዎቻችን ሁሌ ጥቃት ስለሚፈጽሙብን ካሁን ካሁኑ ምን ደረሰ ብለን የስጋት አስተያየት ለምዶብኝ እኮ ነው። ይቅርታ አድርጉልኝ።
ታልሆነ ይሄን ብቻ መልሽልኝ። እሺ፣ ቤት ውስጥ ፈውስ እያለ ለምን ታስርቢናለሽ?
እንግዲህ እባክህ ይሄንን ማንሳት አይገባም። ይህ እንኳን ቁጠባ ዘመናዊ ያኗኗር ዘዴ ስለሆነ ነው።
አይደለም ጋሽዬ፣ ምክንያቱ እሱ አይደለም።
ትበያችን ምንም ይሁን ምን ምክንያቱ ከዚህ ውጭ ቢሆን ሞላ ይሙት ነው ያልቀበልሽም። በቃ ደግሞ ሌላ ምክንያት አመጣለሁ ብትይ እህል ውሃሽ ተቆረጠ።
እዛ እያለሁ ቤቱ ምግብ ሞልቶ ያስርቡናል፣ ይከለክሉናል። ለምዶብኝ እኮ ነው።
ይልመድብሽ። ይህንም ባህሪ እንኳን ተይ የሚልሽ የለም።
ጋሽዬ አሁን እኔ ስድስተኛም አይደለም ስድስተኛ የመድረስ መብቴን እንኳን አላከበረችልኝም። በአጠቃላይ ኩሽናው ተበድሏል።
አንቺስ ቢሆን 12ኛ ክፍል የደረስኩበትን መብቴን መቼ አከበርሽልኝ? አንቺ ያልሰጠሽውን መቀበል ያምርሻል እንዴ?
እውነት እኮ ነው። 140,000 ስደተኞች ወገኖቻችን ሲመጡ ምንድን ነበር ያልነው?
ኑ ወደ ሀገራችሁ ግቡና ከወገኖቻችሁ ጋር ተቀላቀሉ።
የበላነውን በልታችሁ፣ የለበስነውን ለብሳችሁ ኑ ወደ ትውልድ ሀገራችሁ።
የጠጣነውን ጠጥታችሁ፣
ከነ ችግሮቻችሁ እንቀበላችኋለን፣ አይዟችሁ ኑ ነበር ያልናቸው።
አዎ እኔም የምለው ይሄንን ነው። የታለ ታዲያ ከነ ችግሮቻቸው የተቀበልናቸው እ? የታለ? ስድስት ሻንጣ ይዞ የመጣውን እስሩን እንነጠፍለታለን። እንደዚህ ደግሞ ከነ ችግሮቻቸው የመጡትን ጀርባችንን እንሰጣቸዋለን። አሁን ታልሆነ ትባረር ከምንል ታልሆነን በፍቅር እናሸንፋታለን። ይኸው።
አሉ ጋሼ፣ በአጠቃላይ ሁሉም ነገር ተጠናቋል።
ገና ምን ጀመርሽና ነው ያጠናቀቅሽው?
አንቺ እዛ ያልተነገረሽን አትስሚ። ደዛ እኔ ስራ ተጠናቋል ብያለሁ።
እንግዲህ ታባ አታብዢ። በእኔ ውጪ ምኑ ነው ጨርሻለሁ ያልሽው?
ፕሮግራሙ ነዋ።
በእኔ ውጪ የኳስ ነው የፊልም?
ሄደዳ እኔ ሻሽ አንቺ መሰልኩሽ እንዴ ፕሮግራም አውጥቼ ፊልም እና ኳስ የምመለከተው?
እንዲያውም ተይው ካላስ።
አንቺ ወጡን በቅጡ በከለሽ እዚህ ወሬሽን ተምትከልሽ። ስሚ፣ የዚህም ቤት ስራ ከዚህ በኋላ ፕሮግራም አውጥቼለታለሁኝ። አንደኛ የጽዳት፣ ሁለተኛ የምግብ ስራ።
አበቃ። ለምን 10 ቦታ አትከፊው?
ስሚ፣ ከዚህ በኋላ እኔና አንቺ በአንድ መስራት አንችልም፣ አንመጣጠንም። ስለዚህ በፕሮግራም እንሰራለን።
በእኔ ውጪ እኔ ስሰራ አንቺ ልትተኝ፣ በእኔ ውጪ አንቺ ስትተኝ እኔ ልሰራ።
የምን መተኛት ደፋር። ስሚ፣ እኔ ሻሼ ሞላጭ አድርጌ ጽዳቴን ሳጸዳ፣ አንቺ ደግሞ ያቅምሽን ያህል ምግብ ትሰሪያለሽ። ከበኋላ ደግሞ እኔ ሻሼ በተራዬ ክሽን አድርጌ ምግብ ስሰራ፣ አንቺ ደግሞ ያቅምሽን ያህል ታጸጃለሽ።
ምንድን ነው 10 ጊዜ ያቅምሽን ያቅምሽን የምትይው? አሽሙር መሆኑ ነው?
ኧረ አይደለም፣ እየዘፈንኩ ነው። ከበሮ ይዘሽ አጅቢ። ስሚ፣ በአጠቃላይ ከዚህ በኋላ ተናግሬያለሁኝ። በፕሮግራም።
ነው የምንሰራው፣ በፕሮግራም ነው።
በእኔ ውጪ እኔ አልተስማማውም፣ አልሰራም።
ምን ስለሆነ ነው እኔ ሻሼ ባወጣው ፕሮግራም የማትሰሪው?
ደረጃ የሚባል ነገር አለ እኮ። እኔ 12ኛ ክፍል የተማርኩ ምሁር፣ አንቺ ደግሞ እስከ ስድስተኛ ክፍል የተማርሽ መሀይም። አንቺ ባወጣሽው ፕሮግራም አልስማማም።
እኔ ሻሼ እንደው እስከ ስድስት ደርሼ መሀይም ብለሽ የምትናገሪ በተሸከምኩሽ።
እስከ ስድስተኛ ክፍል ተምሮ ምሁር የተባለ የለም። ካላስ።
በአጠቃላይ በዛሬው ዕለት ተይ ቤት አንቺን ምንቅርት አላስደረግኩሽ እኔ ሻሽ አይደለሁም።
እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን አለን። ግቡ፣ ቁጭ በሉ፣ ቁጭ ብለናል። እንዴት ነው እናንተ እንግዲህ ቢሮአችሁ ማጀታችሁ ነው። ይህ ምን ትሰራላችሁ?
ማነው ታልሆነ ይቅርብኝ ከማድ ቤት አትወጣም ያለው?
ኧረ ማንም አላለ። ይህ ምን ትሰሪያለሽ ብዬ ነው። ይህ
ፀሐይ የሞኩ።
ኧረ እንዴት ነው ምን ትጉረጠረጪው አንቺ? የሚጣላሽ ሰው አጥተሻል መሰለኝ፣ ጠብጠብ ብሎሻል። ራ
ሂድ በሩን ክፈት። ስራ አይደል?
እስቲ ምን አለ ብትከፍቺ አንቺ ዛሬ ደርሻለሁ።
እከይ።
ምን ሆንክ?
ምን ሆነህ ነው እንደዚህ ለምቦጭ ነው የጣልከው?
ምን አገባ በዘጋ ለምቦጭ ብጥለው ብፈጠፍጠው።
አጩህበታ። ገና ከመግባቱ በቁጣ ትቀበለው።
እጃቻትን ተክተክ ሄዲያ ምትላለች።
ታሎኔ አንቺ እኮ አንዳንዴ ነው እንጂ ምርጥ ሰው ነሽ።
አይደል? በእኔ ውጪ ምን ታደርገዋለህ? ከስራችን እኮ ነው።
ታሎኔ ከአንቺ ጀርባ ሲያሙሽ ምናምን ምናምን ሲሉ እኔ እኮ ደስ አይለኝም። ቢሮ ራሱ እንደዚህ ሲያደርጉ ሳያቸው እገስጻችኋለሁ በእውነት። እና ትንሽ ልብስ አለኝ።
የምን ልብስ?
የሚታጠብ training ምናምን እኮ ስለምናደርግ ቶሎ ቶሎ ነው ልብሳችን የሚቆሽሸው።
እኮ አንተ ዳንስ ስትለማመድ ያቆሸሽከውን ልብስ በእኔ ውጪ እኔ ላጥብ።
አሁን እንዴ አንቺ እኮ ማለት አነሰም በዛም ምርጥ ሰው ነሽ።
በል አንተ ያበከትከውን ልብስ ከማጥብ ዘላለም አለሜን በእኔ ውጪ ምርጥ ባልሆን ነው የሚሻለኝ።
በስዬ የኔ ጌታ አባቴ መታለኝ።
ሻሽዬ። ወዬ 30 እንደውም አንቺን አልለማመጥሽም። እሺ ሻሽዬ፣ ልብሴን የሚያጥብልኝ አጣሁ።
ውይ አባቴ። እኔ ልጣ የኔ ጌታ እኔ እያለሁ እኔ ሞለጭ አድርጌ አጥብልሃለሁ።
ሻሽዬ።
ውይ አባቴ።
አልባሼ፣ አጉራሼ፣ አጣቤ አመሰግናለሁ።
እኔ ጌታ።
ተቃቀፉ። በሴ መጀመሪያውኑ እኮ ሰው ለይተሽ መጠየቅ ነበረብሽ እኮ። ታዲያስ?
አሽሙር መሆኑ ነው።
መሆኑ ነው።
የምትበላትን ታገኛታለህ።
እከየ።
ዋየ።
የኔ ጌታ።
አቤትዬ።
ይኸውልህ ገና ተጠዋል እንዴ? ቆይ ምን ሊያደርግላቸው ነው የሚማሩት? እ? ተረት ሊያወሩብን ነው? ቅኔ ሊቀኙበት ነው?
አየሽ፣ ችግራችን ይሄ ነው።
እኮ እንግሊዝኛ ለመቻላችን።
አይደለም። እኛ የራሳችንን እውቀት ይዘን የሌሎችንም ጨምረን ለእድገታችን ልንጠቀምበት ሲገባ እኛ ግን ራሳችንን እንንቃለን፣ ሌሎችን ግን እናደንቃለን።
ተበለጡን ብናደርጋቸው ምን አለበት?
ማድነቁ ችግር የለውም ነበር፣ ራስን ከማክበር ቢጀምር ኖሮ። እንደውም ልንገርሽ፣ እንደ ምሁርነቴ ከታሪካዊ አመጣጡ ጀምሬ ችግራችንን ስረዳው እኛ አማርኛን እንንቃለን፣ እንግሊዝኛንም አናውቅም። ገባሽ?
አልገባኝም እትዬ፣ ወደፊትም አይገባኝም።
ይገባሻል። ፕሮግራም ይዘን በደንብ እናወራለን።
እትዬ እግዚአብሔር ይስጥልኝ።
አሜን። እንደዚህ ደስ ካለሽማ ችግር የለውም፣ ሌላ ጊዜ እናወራለን።
እትዬ ደግሞ እኔ ሻሼ ስድስተኛ ሆኜ ወሬ እልል ያስብለኛል እንዴ?
እና ምን ነው ያስደሰተሽ?
እንትና የጠፋችኝን እንግሊዝኛ እኮ ተናገሩ።
የቷ?
ምን ይዘን እናወራለን ያሉት?
ፕሮግራም።
ፕሮግራም እትዬ፣ ፕሮግራም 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 ወደዚህ ብለህ ፕሮግራም የለ ያስጠፋኝ። ፕሮግራም ፕሮግራም።
አንተ ና ና አንተ ና ና።
እንጀራ ሲጠፋ ስራ ሲጠፋ ሩጫ ጀመርሽ አይደለ?
አንተ እዚህ ተቀምጠህ ነው ልጁ ቤቱን መፈንጫ ያደረገው እንዴ? ቤቱን እኮ እየሮጠበት ነው።
እኔ ታዲያ እኔ ምን ላድርግ? ጋሼ ናቸው እኮ የልጅ ዕጣ ፈንታው እንጀራው ሩጫ ነው። ይሩጥ አታስተጓጉሎ ምናምን ሲሉኝ ጊዜ ሻልኳቸው።
እንዴ አንተ ቆይ ምንድን ነው የምትለው? አባቢ ሩጥ ያለው የት ነው? ጫካ ሜዳ ነው እንጂ ቤት ውስጥ ነው እንዴ? ይሄ የመሮጫ track ነው?
ያው ነው ጫካም ሩጫ ምን አንድ ላይ
በቃ አትለፍልፍ አትለፍልፍ። በቃ ይኸውልህ አባቢ ሲመጣ አይለቅህም። ይሄ ልጅ ሮጠህ አሯሩጠህም ቢሆን ያዘው።
ማን?
አዎ ናን።
ወዴት ነው ያለው ታዲያ?
ይኸው ይኸው ያዘው። ምንድን ነው?
ጤል ተይዛለች።
አይ እኔ እኮ ተማመንብሻለሁ።
ታዲያስ እኔ እንኳን ይሄን ቅርሱ አንበሳ በጥፊ ጥላለሁ ወንድምሽ።
አይ ከሱ እንኳን ተው። የዓመት በዓል ዶሮ መጣል ያቀት አንበሳ ጥላለህ ትላለህ።
ምንድን ነው ጉዱ?
ምንድን ነው ጉዱ?
አስለቅቅኝ እንጂ
እከ ልቀቀው። አንተ ና።
እና ሆኝ
እነሆኝ አትበለኝ አንተ። እንዴ ቆይ እንዲሁ ዝም ብለህ ስትሾፈው የአባቢ ቤት የእንጦጦን ጫካ ይመስላል?
ኧረ በጭራሽ አይመስልም።
በጣም ጥሩ። የሱሉልታን ጫካ ይመስላል?
ከየት መጥቶ?
አዲስ አበባ ስቴዲየምን ባህር ዳር ያለው አዲሱ ስታዲየምን ወይም ደግሞ ጃን ሜዳን ይመስላል?
እሱን እንኳን አይቼው አላውቅም። እንዲህ ያለ ይሆን እንዴ? እንዲህ ያለ እንኳን አይመስለኝም።
ታዲያ ካልመሰለ ምን ሆንኩኝ ብለህ ነው ቤቱን የምትሮጠው?
እችን ለማለት ነው እንዲያ አንድ የአዲስ አበባ ስታዲየም፣ አንድ የባህር ዳር፣ አንድ የሱሉልታ፣ አንድ የእንጦጦ ስታንከራትተኛ መሸ።
አንተ ሰውዬ ያመሃል እንዴ? አንተ ነህ እንጂ የዞርከው፣ እኔ መቼ ነው የዞርኩት?
እንዴ ግዬ እንደሱ እኮ ሊል እኮ አይደለም እኮ።
እንዴት?
በግላጭ ለምን በቅጥታ አትነግረኝም ሲል እኮ ነው።
እውነትህን ነው።
አበጀ ይሙት አቤት
እከሞት ዥልጥ። አንተን አስተርጓሚ ያደረገ ማን ነው? ሂድ አሁን ወደ በር፣ ሂድ ወደ በር፣ አዎ ወደ ስራ ሂድ።
ወደ በር። አስባላ ታዲያ
ቀስ ይባላል። አንተ ና ቤት ውስጥ ምን ያስሮጣል? እስቲ ንገረኝ። እኔም እንደ አባቢ ተናደድኩ ብዬ ይበቃል ቀለጠ ማለት አለብኝ?
አትልም። ከሀገሬ ስመጣ ማራቶን እሮጣለሁ ብዬ ነበር፣ አልተሳካም። 10,000ም 5,000ም ሞከርኩ፣ አልሆነም።
ታዲያ ካልሆነ ለሀገር ግባና ረሳ። እኛ ቤት ስለሮጥክ ወርቅ የምትሻለው ወይም ደግሞ ሚኒማ የምታሟላ መሰለህ እንዴ?
አላገኘኸኝም።
ና ጠፍተህብኝ ነበር እንዴ?
ኧረ ይቤ እንደው training አስቆመ አታቂለኝ። እኔ እኮ field ቀይር ብለውኝ ነው።
እንዴ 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 ወዴት ቀይራሉ?
የቤት ውስጥ ሩጫ ሸጋ ነች አሉኝ። ጥሩ ገንዘብም ታበላለች ብለውኛል።
በለው በለው። እንዴ የቤት ውስጥ ሩጫ ሲሉህ ቤት ውስጥ የሚሮጥ መሰለህ እንዴ?
የቤት ውስጥ ከተባለ ታዲያ የት ሊሆን ይችላል? ይኸው ደረጃ ውስጥ ተመኝታ ቤቱ አልቀረኝም።
እከ እኔን ነው ይላል እንዴ? እኔስ ነገሩ ገብቶኝ ነው የምስቀው። አንተ ቆይ ምኑን አውቀኸው ነው የምስቀው?
እኔም ገብቶኝ ነዋ ዘልቆኝ።
እከ ከገባ ነገረኛ።
አሃ እነግርህ ነበረ፣ ግን ሲያቀብጥህ ሂድ ወደ ጥበቃ ወደ በር ብለህ አገላምጠኝ የለ አበቃ ስራ ላይ ነኝ።
እስኪ አስቡት። አሁን እኔ ነኝ ቆሻሻ ልብስ ለብሼ ቢሮ የምገባው? አልገባም።
እንዴት አድርገው አዘባርቅሽ። ልምምድ ለመሄድ ደግሞ ንጹህ ለበስክ፣ ቆሻሻ ለበስክ። ቢሮ ጉረኛ።
እኔ እኮ ችግር እንዳለባት አምናለሁ፣ ግን
ማሚ፣ እኔ ደግሞ የማይነፋኝ ይሄ ግን የምትይው ነገር ነው። በቃ ምንም ግን ምናምን ምናምን የሚያስፈልገው ነገር አይደለም። ትባረር ትባረር፣ አራት ነው።
እሺ ቆይ ትባረር አልን አባረርናት እንበል። ከዚያ በኋላ የት ትኖራለች? ምን ትሆናለች?
ወይኔ ጉዴ ማሚ፣ እሱን ካባረርናት በኋላ ብንወያይበት ይሻላል እንዴ።
ባንወያይስ እንዴ? በቃ ማባረር ማባረር ትባረር።
ኃላፊም አዟል።
ምንድን ነው ነገሩ? የምን ትርምስ ነው?
ካልሆነ ትባረር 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 ትባረር፣ ካልሆነ ትባረር ትባረር፣ ትውጣልን ትባረር ትባረር።
ቆይ ቆይ፣ ኧረ ቆይ ምን ስለሆነ
ካልሆነ ትባረር? እንዲህ ነው እንዴ ነገሩ?
አዎ።
ካልሆነ ትባረር ትባረር
ትባረር ትባረር።
ባንቲ ያማል እንዴ?
ዘሩ በቃ ቤተሰቡ ጠላታ፣ የአካባቢው ሰው ሁሉ ጠላታ። ሰው ሁሉ እኮ ጠላት።
ቆይ እናንተስ በእኛ ቤት ውስጥ ጉዳይ ምን ጥልቅ አረጋችሁ
ስናያት አልወደድናትም። እንደዚህ ቤተሰብ አትመችም። በቃ አልፈልግናትም።
እንዴ? በማያገባችሁ
እንዴ ይህ ቤተሰብ ማለት የሁላችን ቤተሰብ አይደለም እንዴ?
አንቺስ ርስቴ?
አባቢ አማራኛለች፣ ትዕግስቴን አስጨርሳኛለች።
አዛሉ እኔም አለሁበት እንዳትይኝ።
ወይዬ ምን ላርግ ዘርሽ እንዴ? የብዙሃኑን ድምፅ ላክብር ብዬ እኮ ነው።
አባቢ እስኪ አስበው፣ አነሰም በዛም የእሷ ነገር ምርር አላለም።
እውነት ልንገራችሁ የእሷ ነገር እኔም ስልችት ብሎኛል። ካልሆነ ትባረር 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 ትባረር።
ነበር። ግን ምንድነው ሁላችን አንድ ላይ ሆነን እንደዚህ ካደረግናት እሷስ ሀሳቧን ችግሯን ለማን ማስረዳት ለማን መናገር ትችላለች ብዬ ነው ለየት ያልኩት። ማነሽ አንቺ ታልሆነ ምንድን ነው ያስሽው? ምንድን ነው?
ካልሆነ ትባረር፣ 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 ትባረር፣
ትባረር፣ ትባረር፣ ትባረር፣ ትባረር።
እርፍ! ራሷን ትባረር ብላ አረፈችው።
ምን ታርገው? እሷስ የዚህ ህብረተሰብ አካል አይደለችም? ሰው በእሷ ላይ ሲፈርድባት እሷም በራሷ ላይ መልሳ ፈረደቻ።
ዘርሽ፣ ብዙዎቻችን እኮ ራሳችን የምንጠፋበትን መሳሪያ ተሸክመን ነው የምንዞረው።
ውይ ማሚ ደግሞ እንደው አሁን እዚህ ውስጥ መሳሪያ የተሸከመ ሰው አለ? ሁላችንም በሰላማዊ መንገድ ነው ሀሳባችንን የምንገልጸው።
ወዴት ወዴት መሳሪያ እንኳ የታጠቅኩት እኔ ነኝ፣ ግን እኔም ብሆን ሀሳቤን የምገልጠው በነፃነትና በሰላማዊ መንገድ ነው። እትዬ ግን አይለሳለሱ እኔ ነግሬያለሁ። አንቺ ማፊ ያልሽው ግን እውነት ነው። አንቺ እንዴት ያለችው ነገር ነች? እንዴት ነው የምታይች መስጠሎ ይህች ሴት ትባረር፣ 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 ትመንቀር፣ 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 አበጀ ሙት ትባረር፣ አበጀ ሙት ትባረር፣ በአባቴ አቋሙ ትባረር፣ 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 ትባረር። አንቺ እነግርሻለሁ፣ ትባረር፣ ትባረር፣ ትባረር።
አንቺ ደግሞ እንደ ምን አንቺ ታልሆነ ይቅርብኝ። ለምንድን ነው ቤተሰቡን እንደዚህ የምትበጠብጪው?
የምትበጠብጪው ብለህ ታሳንሰዋለህ አባቢ። በአንዴ እኮ shake ነው ያደረገች።
እኔ ሽክሽክ ልበልልህ።
አሜን።
ጠላትህ ሽክሽክ ይበልልህ።
አሜን።
እድሩ ሽክሽክ ይበል።
አቶ ባንቴ አንዴ ይቆዩ። አንቺ ታልሆነ ምንድን ነው ችግርሽ?
ፍቅር።
አንቺ እንዳዛልዬ እንዳፈቅርሽ ነበር እንደምትፈልጊው።
እንኳን አንቺ እኔ ሻሼ ስድስተኛ የሆንኩት ይህ ቤት ብዙ ዓመት ያገለገልኩት እንኳን ጋሽዬን እንደ ትዬ አፍቅሮኝ አላልኩም። ደፋር።
እጃች ዶቅዶቄ ደፋር አንቺ ነሽ። አሁን አንቺ ስለ ፍቅር ምን ታውቂና ነው? ከእኔ በላይ ማፍቀር ጅማት መወጠር አላሉ።
ማን ያለው?
እኔው ራሴ እኔ ከደከም አንቺ ሎት በብልጠት ሆነ በጉልበት ሁሌም ተወንዶ ላይ አበጀ ለማለት ደግሞ ምን ያንሰናል?
እስኪ ቆዩ እናንተ። እንዴ ፍቅር ጎደለብኝ ፍቅር አጣሁ አይደል ያልሽው?
ኧረ እባክሽ ዝም በያ ታዛሉ። አንቺ እዛ ልክ አስገባቸው ጉዳይ ፈጻሚ ቢሮ ተቀምጠን ምንድን ነው ያልኩሽ? መብትሽን እናከብራለን፣ ግዴታሽንም ጠንቅቀሽ እንድታውቂ እንፈልጋለን አልነበረም ያልኩሽ?
ብለውኛል። ግን ካፍ ያለፈ ጠብ ያለ ነገር አለ? የለም። መቼ ፍቅር
ርቦ አይደለም ሊርብ ሲያስብ የሚርብ ሲመስል ሻሽዬ እናቴ ኧረ ሊርበኝ ነው መሰል በለኝ። እኔ ቆጠር እስኪ እዛ እበላለሁ።
ኧረ ሴቶች አጨብጭቡ፣ ወንዶች እልል በሉ።
መጣን።
አንፍሬ
መቼም እዚህ ቤት እንግዳ መጥቶ አያልቅም። መግባትን ሳታውቅ በር ትዘጋለህ እንዴ? አንተ የማን ነው ታውቀዋለህ?
ወጥ ቀቃዩ እኮ ነው። ምን ያኮሳትራል አይደለም እንዴ?
የሰው ማዕረግ አታበላሽ። እኔ ወጥ ቀቃይ ሳልሆን ሼፍ ነኝ።
በአጠቃላይ ምን ልትሰራ መጣ?
ውይ አሽዬ ደግሞ እየተነገረሽ ትጠይቂያለሽ እንዴ? ወጥ ቀቃይ ነው አንፋሪ ነው አልኩሽ እኮ።
በፊት እኔ ሻሼ ስላልነበርኩ ነው። አሁን ምን ልትሰራ ነው የመጣህ?
አንቺ እስክትመጪ ድረስ አይደለም እኔ የተቀጠርኩት። እዚህ ቤት ውስጥ ያለው የምግብ የጠቅላላ እውቀት እስኪሰፋ ነው። እዚህ ቤት የሚሰራ ያለው ነገር በዘልማድ ነው። ይሄ ደግሞ ከእንጥል መቧጠጥ ምንም አይለይም። ምን እንደ ህንድ star እንዲህ እንዲህ እያልሽ ፊትሽን ታበጠሪብኛል?
ምን ይመስላል ይሄ ባዶ አፍ? ምጥ ለእናቱ አስተማረች አሉ።
አስተማረች እንዲህ አልሰማሁም እኮ።
አንተ እኔ ተረቱን ነው ያልኩት። እንዴ ተረት አታውቅም እንዴ?
እኔ ተረት ምናምን ቀልድ አላውቅም። እኔ የማውቀው ምግብ ብቻ ነው። እኔ እንዲያውም ሰፈር ውስጥ ቁሜ እያሉ ነው የሚጠሩ።
ኦሃ ሰፈር ቁመሽ ስለምትውይ ስራ አተሽ ማለት እኮ ነው።
ስማ፣ ቁሜ ማለት ሲቆላመጥ ነው። ሲቆላመጥ ቁሜ ማለት ቁም ነገረኛ ለማለት ነው እንጂ ዘበኛ ለማለት እጂ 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 ምን ሆነሻል?
ምን ያስጨዋል?
ምን ሆነሻል? እንዴ ምንድን የሽንኩርት አምላክ ይፋረድሽ። ምን ሆነሻል? ምን ሆነሻል?
ሽንኩርት እንደዚህ ሲከተፍ አይተህ አታውቅም?
በደንብ አይቻለሁ። የአበሻም ሽንኩርት ሲከተፍ የፈረንጅም ሽንኩርት ሲከተፍ አይቻለሁ። ዘፋኞችም ሲከትፉ አይቻለሁ። ይሄ ግን ከተፋ ሳይሆን ጨፍጨፋ ነው።
ታዲያ እንደዛ ከሆነ አትጮህም።
አከታተፍሽ ትክክል አይደለማ። አስተያየት ልሰጥሽ ነው፣ ስሚኝ።
በእኔ ውጪ የአስተያየት ችግር የለብኝ።
እንደዚህ ሽንኩርት አይከተፍም። የእኛን የሼፎችን መልካም ገጽታ ያበላሻል።
እባክህ እንዴት ነው የሚከተፈው? እስኪ ያሳየኝ።
ይኸውልሽ አያያዝሽ ላይ ጣቶችሽን ሰብሰብ። አሌቡም ነው እንደምትጫወች እኩል አድርጊው።
እንደዚህ ከምታወራ መተህ ብትከትፍ አይሻልህም?
ይሻላል። በዛውም አንቺ ትማሪያለሽ። ግን ሳይሽ አንቺ ከሰው የምትማሪ አይመስልም፣ ከስህተትሽ ነው የምትማሪ።
በእኔ ውጭ አንተ እኔን ልታስተምረኝ?
ምንድን ነው አስሬ በእኔ ወጪ በእኔ ወጪ የምትዩ? ከሰው ቤት ሳትወጪ ነው እንዴ በእኔ ወጪ የምትዩ? እኔ ላስተምርሽ፣ አይዞሽ፣ አይከብድም። ደግሞ እውቀት ሽግግር እኮ ነው። እኔ ላስተምርሽ።
ላስተምረኝ።
ቢላውን አስቀምጪው።
ላስተምረኝ።
መሬቱ ቢላውን አስቀምጪው።
እኮ ላስተምረኝ።
አስቀምጪው።
በማዬ በማዬ
በአጠቃላይ ይህች ሴትዮ አትሆንም ትባረር ስላልሰማላችሁኝ አንዱን በቁጣ፣ አንዱን በዱላ፣ አንዱን በጡጫ ይኸው ወጥ ሊሰራ የመጣውን ሰውዬ በጩቤ አስፈራርታ ሰደደች።
አደጋ አለው።
አለው እንጂ ትዬ።
ውይ ሻሼ፣ ለወሬ ስቸኩይ በቢላ አላላችሁም እንዴ?
ቢላና ጩቤ ስማቸውን የሚለያየው እንጂ ስራቸው አንድ ነው።
እውነቷን ነው። ሁለቱም መዘክዘክ ይችላሉ።
እስኪ እሺ፣ አሁን ምን ይሁን ምን ይደረግ ነው የምትሉት?
መመንቀር ነው እትዬ፣ መንቅሯት።
ማሚ፣ ይሄ ግልጽ አይደል እንዴ? በቃ ትባረር፣ በቃ ትመንጭቀው፣ አንፈልግም።
እንጂ ይቤ አንተም ትባረር ነው እንዴ የምትለው?
አሁና ማሚ ተሳቀቅን እኮ እንዴ። በገዛ ቤታችን ራሱ ጮክ ብሎ ማውራት አልቻልንም። ይኸውልሽ ማሚ፣ እሷ ከመጣች የተቆጣችንን እናንተ ከልጅነታችን ጀምሮ አልተቆጣችሁም።
በዛ ላይ ቤት ውስጥ ምግብ እያለ በረሃብ ልደፋ እንዴ! ሳንፈልግ እኮ diet አስጀመረችን። ጠቅላላችን ሞዴል ልታደርግ ነው። ለነገሩ እኔ ድሮ ሞዴል ነኝ፣ ሸንቀጥቀጥ ያልኩ ይብላ ለነ ኩንታሌ።
ለአንቺ አይደለም ለእሷ ነው። ምን ካልሽ ጩኸቱ እንዴ! ልብሳችን ቆሽሾ እንኳን አታጥብልንም እኮ።
የዛሬው ቤተኞች።
ሻሼ፣ ምንድን ነው ያስሮጠሽ ሰው አለ?
እትዬ ሰው አይደለም እንትን እውቀት ነው ያስሮጠኝ።
ወይ ሻሼ፣ ደግሞ እውቀት ከመቼ ጀምሮ ነው የሚያስሮጠው?
እንትን ነው፣ አንዲት እንግሊዘኛ ጠፋችብኝና የቤት ልጠይቀው ብዬ እኮ ነው።
ማናት እሷ?
እትዬ ደግሞ ታወቅኩትማ ምኑን ጠየቅኩት።
እና ታዲያ በምን አስታውሼ ልንገርሽ? እንደው ቆይ ትዝ የሚልሽ ነገር የለም?
ትዝ የሚለኝ እንትን በ P ነው የምትጀምረው።
P P P P ፖሊስ።
እትዬ እኔ ለሞት አሳቆኝ እንዴ! እኔ ሻሼ አሁን ፖሊስ ይጠፋኛል እንዴ? ደግሞ ፖሊስ ተመቼ ወዲህ ነው እንግሊዘኛ።
ነው? አማርኛ አይደለ እንዴ?
ፖሊስ እኮ የእንግሊዘኛ ቃል ነው። አማርኛ ከእንግሊዘኛ ወርሶት።
ኧረ አማርኛ ድፍረቱ ተጠራርቶ ከእንግሊዘኛ ይወርሳል። እቴ እንግሊዘኛ ለምን ዝም አለ አይሉኝም? አማርኛ አሳዝኖት።
አይደለም ሻሼ፣ ተሳሳትሽ። ቋንቋዎች ሁሉ እኩል ናቸው።
እትዬ እኔ እንደሰማሁት ሌላ ሰው እንዳይሰማሁት።
ለምንድን ነው የማይሰማኝ? እውነቴን እኮ ነው። ቋንቋዎች እኩል ናቸው። እንግሊዘኛ ከአማርኛ በምንም አይበልጥም።
እትዬ አሁን አናደዱ። አሁን እኔን ተውኝ፣ ስድስተኛ የተማርኩ ነኝ። ምንም ያልተማረው እከ መሀይሙ የሚያወራው አማርኛና እንጋሽዬ እርሶ እነይቤ ዩኒቨርሲቲ በጠሳችሁ የምትናገሩት እንግሊዘኛ እንዴት ሆኖ ነው እኩል የሚሆነው?
አይ ሻሼ፣ ልክ እኛ እንግሊዘኛን ተምረን እንደምናውቀው ሁሉ እኮ አማርኛንም ተምረው የሚያውቁ ፈረንጆች አሉ። በነገራችን ላይ አገራቸው ያሉ ምንም ያልተማሩ መሀይም ፈረንጆች እንግሊዘኛ ቋንቋ እንጂ እውቀት ስላልሆነ በደንብ አቀላጥፈው እንግሊዘኛ ያወራሉ።
ኧረ እትዬ ተው ተው፣ ዛሬ ምን ሆነዋል? ደግሞ እንዴት ሆኖ ነው ያልተማረ ፈረንጅ አለው? እትዬ ልንገሮት፣ ፈረንጆች ሲፈጠሩ ጀምሮ እውቀት ፈጥሮባቸው ነው የሚወለዱ። እኔ ልሙት እንደውም ዝም ብዬ ተውቀት አንጻር ሳስበው እንደው ወደ ተማሪ ቤት የሚሄዱት አስኳላው ባዶ እንዳይሆን ብለው ነው።
አይ ሻሼ፣ አሁን እኔንም አሳቅሽኝ። ማነው እባክሽ የነገረሽ?
አዋቂ ሰዎች ናቸው እኔ ሲናገሩ የሰማሁ። ግን እትዬ ይልቅ ፈረንጆች አማርኛ ይማራሉ ብሎ ያሳቶት ሰው ማን ነው?
ማንም አልነገረኝም። እኔ ራሴ አውቃለሁ። በእኛ ጊዜም ዩኒቨርሲቲ ፈረንጆች ገብተው አማርኛ ያጠኑ ነበር። አሁንም ያጠናሉ።
ኧረ እትዬ ዛሬ እስቲ አሁን ፈረንጆች ምን የሆነ ብለው ነው አማርኛ የሚማሩት?